የጋሞ ዞን ባህል ቱሪዝም መምሪያ ካሳተመው የጋሞ ዞን የባህል ተምሳሌቶች ከተሰኘ መጽሐፍ ተከታታይ ጽሑፎችን እናቀርባለን። የጋሞ ዞን አጠቃላይ ገጽታ። የጋሞ ዞን በደቡብ ኢትዮጵያ ክልላዊ መንግስት ስር ካሉ 12 ዞኖች መካከል አንዱ ነው። ዞኑ በክልሉ ማዕከላዊ አካባቢ የሚገኝ ሲሆን በውስጡም 14 ወረዳዎችና 6 የከተማ አስተዳደሮችን ያቀፈ ነው። የጋሞ ዞን በ14 ወረዳዎችና በ6 ከተማ አስተዳደሮች የተዋቀረ ነው። ከእነዚህም ወረዳዎች መካከል አርባ ምንጭ ዙሪያ፣ ምዕራብ አባያ፣ ጋጮ ባባ፣ ጨንቻ፣ ቆጎታ፣ ዲታ፣ ቦረዳ፣ ካምባ፣ ዳራማሎ፣ ቁጫ፣ ገረሴ፣ ቦንኬ፣ ማርታ ጋርዳ እና ቁጫ አልፋ ናቸው። አርባ ምንጭ፣ ጨንቻ፣ ካምባ፣ ገረሴ፣ ብርብርና ሰላም በር ደግሞ የከተማ አስተዳደር መዋቅሮች ናቸው። በዞኑ የዘይሴ ብሔረሰብ በአርባ ምንጭ ዙሪያ ወረዳ፣ የግድቾ ብሔረሰብ ደግሞ በምዕራብ አባያ ወረዳ ውስጥ ይገኛሉ። በጋሞ ዞን ውስጥ ሶስት ነባር ብሔረሰቦች በተጨማሪ ሌሎች የሀገሪቱ ዜጎች የሚኖሩበትም ነው። የዞኑ አጠቃላይ የቆዳ ስፋት 763,525 ስኩዌር ኪሎ ሜትር ነው። ማዕከላዊ ስታትስቲክስ ባለስልጣን በ1993 ዓ.ም ካወጣው የተወሰደ ነው። የዞኑ አየር ንብረት በዋናነት በሶስት ይከፈላል። በዚህ መሰረት 30.13% ደጋ፣ 41.44% ወይና ደጋ ሲሆን ቀሪው 28.43% የሚሆነው ቆላማ የአየር ንብረት የተከፈለ እንደሆነ መረጃዎች ያመለክታሉ። በአየር ንብረቱ ክፍፍል መሰረት ቆላው ከ600 እስከ 1500 ሜትር፣ ወይና ደጋ ከ1500 እስከ 2500 ሜትር እና ደጋው ደግሞ ከ2500 ሜትር እስከ 2207 ሜትር እና 2207 ሜትር ከባህር ወለል ከፍታ እንዳለው ይገለጻል። የዞኑ ሕዝብ ብዛትና አስተዳደር። የጋሞ ዞን ፋይናንስና ኢኮኖሚ ልማት መምሪያ የስነ ሕዝብ ጉዳዮች ማስተባበሪያና መተግበር ዋና ስራ ሂደት በ2008 ዓ.ም ባስቀመጠው ትንበያ መሰረት የዞኑ ሕዝብ ብዛት ከ2.8 ሚሊዮን በላይ እንደሆነ ይገመታል። ቀደም ሲል ሕዝቡ ሰፍሮ ይኖር የነበረው በተራራማ አካባቢ ሲሆን በቆላማ አካባቢ የተለያዩ የቆላ በሽታና ከፍተኛ የሙቀት መጠን መኖሩ እስከ ቅርብ ጊዜ ድረስ ሰው አይኖርበትም ነበር። ሆኖም ግን በደጋና ተራራማው አካባቢ የህዝብ ብዛት እየጨመረና የእርሻ መሬት ጥበት፣ ምርታማነትን መቀነስ እየተስተዋለ በመምጣቱ ከቅርብ ዓመታት ወዲህ ከደጋ አካባቢዎች ወደ ቆላ ወርደው መኖር ጀምረዋል። ከላይ በተጠቀሰው መረጃ መሰረት በጋሞ አካባቢ በአማካይ 103 ሰው በ1 ስኩዌር ኪሎ ሜትር ይኖራል። በደጋማው አካባቢ ግን በ1 ስኩዌር ኪሎ ሜትር ውስጥ የሚኖረው ሰው እስከ 241 ይደርሳል። በአንድ ደጋማ አካባቢ የህዝብ ጥግግቱ ከዚህ በጣም ከፍ ያለ ነው። ከዞኑ ህዝብ 97.5% የሚሆነው በገጠር የሚኖር ሲሆን መተዳደሪያውም ጥምር ግብርና ነው። የዞኑ አርሶ አደሮች 52% የሚሆኑት በበልግ ወቅት አምራች ሲሆኑ ቀሪ 48% የሚሆኑት ደግሞ የሚያመርቱት በመኸር ወቅት ነው። በአጠቃላይ የዞኑ አሰፋፈር ሲታይ በአብዛኛው ደጋና ወይና ደጋ የአየር ክልል ውስጥ ይካተታል። የዞኑ ሶስቱ ነባር ብሔረሰቦች የራሳቸውን ባህላዊ፣ ማህበራዊና ፖለቲካዊ አደረጃጀት አላቸው። ከእነዚህ ብሔረሰቦች ውስጥ አንዱ የሆነው የጋሞ ብሔረሰብ ባህላዊና ፖለቲካዊ አደረጃጀቱ በደሬ የሚለይበት ግልጽ መልክዓ ምድር ክልልን ወሰን ያለው ግዛት ነው። ደሬ የሚለይበት ግልጽ መልክዓ ምድራዊ ክልል ወሰን ያለው ግዛት ነው። እንደ አውሮፓውያን አቆጣጠር በ1972 ጁፒ አልማንዲር በጋሞ ከፍታ መሬቶች ላይ ባደረገው ጥናት አብዛኛው የጋሞ ደሬዎች የሚተዳደሩ የነበሩት በካዎ አቻ ትርጉሙ ንጉስ መሆኑን ያስረዳል። በደሬዎች መካከል መለያ ወሰን ሆኖ የሚያገለግሉ ወራጅ ወንዝ፣ ተራራ፣ ሸለቆ፣ ጦርነት በተደረገበት ሜዳ፣ የመሐላ ስፍራና የመሳሰሉት ናቸው።
ሶስቱ ነባር ብሔረሰቦች የራሳቸው ቋንቋ አላቸው። የጋሞ ብሔረሰብ የሚናገረው ቋንቋ ጋሞትሶ በመባል ይታወቃል። የዘይሴ ቋንቋ ዘይሴቲ ተብሎ ሲጠራ፣ የግድቾ ደግሞ ታባይሶ በመባል ይጠራል። የጋሞና የዘይሴ ብሔረሰቦች በኦሞዊ የቋንቋ መደብ ውስጥ ይመደባል። ስለዚህም የጋሞ ቋንቋ የሰሜን ማዕከላዊ ኦሞዊ ቋንቋ አካል ሲሆን፣ የዘይሴ ደግሞ ምስራቅ ኦሞዊ ቋንቋ ቡድን ተናጋሪዎች ውስጥ ይጠቀሳል። በሌላ በኩል የግድቾ ብሔረሰብ ቋንቋ ከኩሽ ቋንቋ ቤተሰብ ውስጥ ይካተታል። የጋሞ ባህላዊ አስተዳደር በቀጣይ ክፍል የምናየው ነው። ክፍል 1፣ የጋሞ ባህላዊ አስተዳደር። የጋሞ ብሔረሰብ በኢትዮጵያ ከሚገኙ ብሔረሰቦች አንዱ እንደሆነ ይታወቃል። ይህ ብሔረሰብ የራሱ ቋንቋ፣ ታሪክ፣ ባህል፣ የአስተዳደር ስርዓትና ሌሎች መገለጫዎች አሉት። ከነዚህ የጋሞ ማንነት መገለጫዎች ውስጥ በባህላዊ እሴትነቱ እውቅ የሆነውን ሀገረሰባዊ አስተዳደርን በዚህ ክፍል እንመለከታለን። የባህላዊ አስተዳደር መዋቅራዊ አደረጃጀት። የጋሞ ሕዝብ አደረጃጀት በባህላዊ አስተዳደር አንጻር ሲታይ አካባቢያዊ አስተዳደር የስልጣን ተዋረድን መሰረት አድርጎ የተደራጀ ነው። ባህላዊ የአስተዳደር እርከኑ ከላይ ወደ ታች ሲታይ በደሬ ሀገር ህዝብ እንደማለት ነው። በንዑስ ጋርሳ ደሬ እና ጉታ ጎጥ ይከፋፈላል። በዚህ መሰረት በጋሞ በአንድ ደሬ ውስጥ በርካታ ንዑስ ደሬ፣ በአንድ ንዑስ ደሬ ውስጥ ደግሞ በርካታ ጉታ ይገኛል። በአብዛኛው የጋሞ ደሬ ባህላዊ አስተዳደሩ በካዎ ወይም ንጉስ ይመራል። በእነዚህ ደሬዎች ካዎዎች ከፍተኛ የፖለቲካ ስልጣን አላቸው። ሌሎች የጋሞ ደሬዎች በአለቃ ይመራሉ። ሁለተኛው የስልጣን እርከን ማጋ፣ ሁዱጋ፣ ራሻ ሲሆን እንደየአካባቢዎቹ ሲሰየሙ፣ ሶስተኛውና መጨረሻው የአስተዳደር እርከን ደግሞ ሙራ፣ ቶቃሜ፣ ሞርጮና ጉዶማጄ የሚባሉ በባህላዊ አስተዳደር አደረጃጀት ላይ ያሉ ናቸው። የጋሞ ባህላዊ አስተዳደር ስርዓትና አደረጃጀት እንደ ዘመናዊው የፖለቲካ ስርዓት ፍጹም ፖለቲካዊና አስተዳደራዊ ብቻ ሳይሆን በባህላዊ እምነትና መንፈሳዊ ስርዓት የተቃኘ ነው። በባህላዊ አስተዳደር ስርዓትና መዋቅር ውስጥ በየደረጃው ባሉ በባህላዊ ፖለቲካዊ አስተዳደር የማይፈቱ መንፈሳዊ ጉዳዮችን የሚፈጽሙ ክፍሎች ዴሙሳ፣ ሳጋ ወይም ኤቃ በመባል ይታወቃሉ። በአብዛኞቹ ደሬዎች አካባቢያዊ አስተዳደር የበላይ አስተዳደር እርከን ላይ ያሉት የሚተዳደሩት በካዎች ሲሆኑ አንዳንድ ደሬዎች ደግሞ በአለቃዎች ናቸው። ደሬ ማለት በጋሞ ነፃ የፖለቲካ አስተዳደር ግዛት ሆኖ በራሱ መሪ የሚተዳደር ነው። ካዎና አለቃ የስልጣን ደረጃቸው እኩል ሲሆን በአስተዳደር አካባቢዎች ወደ ስልጣን መምጫ መንገዳቸው የተለያየ ነው። በካዎ በሚተዳደሩ አካባቢዎች መሪዎች ወደ ንግስና የሚመጡት ማላ በሚባል የጎሳ ግንድ ሲሆን በአለቃ የሚተዳደሩ አካባቢዎች ወደ መሪነት የሚመጡት በህዝብ ምርጫ ሆኖ ከሚታጩት ባላቸው የንግግር ችሎታ፣ ተሰሚነትና በተጽዕኖ ፈጣሪነት በመሳሰሉት ነው። ካዎ ንግስናው በዘር በቤተሰብ የሚተላለፍ ሆኖ አለቃ ደግሞ የስልጣን ጊዜው የተገደበ በ2 ዓመት አንዳንዴ በየ7 ዓመት በሌላ የሚተካ ነው። ካዎ ሆነ አለቃ አስተዳደራዊና ማህበራዊ ጉዳዮችን ከህዝብ ጋር የሚመለከቱበት፣ የሚመካከሩበት፣ ውሳኔዎችንም የሚያስተላልፉበት ስፍራ ደሬ ድቡሻ ይባላል። ደሬ ድቡሻ ህግ የሚወጣበት፣ የተለያዩ ውሳኔዎች የሚሰጡበት፣ የህዝብ ቅሬታ ለመሪዎች የሚቀርብበት፣ የሚፈታበት ባህላዊ ተቋም ነው። በዚህ ስፍራ በጉታ በንዑስ ደሬ ተለይተው ሊፈቱ ያልቻሉ ታላላቅ ጉዳዮች በካዎና በአለቃ የመጨረሻ ውሳኔ ይሰጣል። እንደዚሁም የንዑስ ደሬ አስተዳደር እርከን የሚመሩት ሁዱጋ፣ ኢራሻ፣ ማጋ ሲሆኑ ሁዱጋና ኢራሻ ጠንካራ ሀብት ምንጭ ያላቸው ህዝብን አብልተውና አጠጥተው ከካዎ ሆነ ከአለቃ እውቅና ሲሰጥ ወደ ስልጣን የሚመጡ ናቸው።
ሌላው ደግሞ ማጋ ስልጣኑ በዘር በቤተሰብ የሚተላለፍ ሲሆን መንፈሳዊ መሪ ነው። ሁዱጋና ራሻ አስተዳደራዊና ማህበራዊ ጉዳዮችን ከህዝብ ጋር የሚመለከቱበት፣ የሚመካከሩበትና ውሳኔዎችን የሚያስተላልፉበት ስፍራ ንዑስ ደሬ ድቡሻ ላይ ነው። ሁዱጋና ራሻ አስተዳደራዊ ውሳኔዎችን ከመስጠት በተጨማሪ ካዎና ሀለቃ የመማከር ስራ ይሰራሉ። በተመሳሳይ ሁኔታ ሙራ፣ ተውቃሜ፣ ጉዶ፣ ማጄና ኦፋሌ የሚባሉ የሁዱጋ ራሻ የማጋና ደሙሳ መልእክት በመቀበል በጉታ ወይም በጎጥ መንደር ለህዝብ ያስተላልፋሉ። ህዝብ ዘንድም የሚታዩ ችግሮችን ወደ ላይ ያሳውቃሉ። በተጨማሪም በንዑስ ደሬ ዱቡሻ የህዝብ ጉባኤ በሚኖርበት ጊዜ ስነ ስርዓትን የማስከበር ስራ ይሰራሉ። እነዚህ ባህላዊ ሹመት የሚያገኙት በህዝብ ዘንድ ካላቸው ተአማኒነትና ተሰሚነት ነው። ነገር ግን ኃላፊነታቸውን በአግባቡ የማይወጡ ከሆነ በማንኛውም ጊዜ ከኃላፊነታቸው ተወግደው በሌላ ይተካሉ። በባህላዊ አስተዳደር ውስጥ የህዝብ ተሳትፎ። የጋሞ ብሔረሰብ ባህላዊ የፖለቲካ አስተዳደር ስርዓት በመሪዎች ፍላጎትና ውሳኔ ብቻ የሚመራ ሳይሆን ከመሪዎች ምርጫ ጀምሮ በተለያዩ አስተዳደራዊ ስርዓቶች የህዝብ ተሳትፎ የሚታይበት ነው። ይህ የህዝብ ተሳትፎ በዘመናችን ከሚታይ የህዝብ ተሳትፎ አንጻር ሲታይ ጉድለት ያላጣ ቢሆንም የዘመናችንን ዲሞክራሲ ስርዓት የሚመስል ነው። ይህም በመሆኑ የጋሞ ህዝብ በባህላዊ አስተዳደር ስርዓት ተሳትፎ ከመሪዎች ምርጫ ሂደት ጀምሮ በተለያየ መልኩ ይገለጻል። በዚህ መሰረት ካዎ የፖለቲካ ስልጣን በዘር ሐረግ ላይ ብቻ በሚመሰረት የሚገኝ መሆኑ ይታወቃል። ነገር ግን ወደ ስልጣን የሚመጣው ካዎ የሚገባው መሆን አለመሆኑን ህዝቡ ይመረምራል፣ ይወያያል። በመጨረሻም በባህላዊ ስርዓት መሰረት አስተያየት ይሰጣል። ለምሳሌ በስልጣን ላይ ያለው ካዎ ቢሞት የስልጣን ውርስ ወደ ታላቅ ወደ ሆነ ወንድ ልጅ ይተላለፋል። ነገር ግን ንጉስ ታላቅ ልጅ ሳይሾም ታናሽን እጩ አድርጎ ቢያቀርብ በማህበረሰቡ ዘንድ ታላቅን አለማክበር ጎሜ ወይም ኃጢአት ክልክል ልንለው እንችላለን ነው ተብሎ ስለሚታመን ቅቡልነት አይኖረውም። ስለዚህም ከወንድ ልጆቹ ታላቅ የሆነ አባቱን ተክቶ ይነግሳል። ይሁን እንጂ ካዎ ወንድ ልጅ ባይኖረው ስልጣን ወደ ዘር ሐረግ ተቆጥሮ ይተላለፋል እንጂ ለሴት ልጅ አይሰጥም። በተመሳሳይ መልኩ በአለቃ የሚተዳደሩ የጋሞ አካባቢዎች አለቃዎች ወደ ስልጣን የሚመጡት በህዝብ ጥያቄና በራስ ተነሳሽነት ነው። አለቃ በራስ ተነሳሽነት ራሱን ለስልጣን ቢያጭም ህዝብ መክሮና ዘክሮ ይሁንታ ካልሰጠ አይሾምም። በሌላ መልኩ ማህበረሰቡ ቢሾም ይጠቀም በሌላ በኩል ማህበረሰቡ ቢሾም ይጠቅማል። በሌላ መልኩ ማህበረሰቡ ቢሾም ይጠቅመናል ብሎ የሚያስበውን አለቃ ለእልቅና ሹመት ጥያቄ አቅርበውና አስማምቶ በአካባቢው ባህላዊ ስርዓት መሰረት ወደ ስልጣን ያመጡታል። በሌላ መልክ በባህላዊ አስተዳደር ስርዓት ውስጥ በሚደረግ የተለያዩ ውሳኔዎች፣ አሰራር ስርዓቶችን በማውጣትና ማስፈጸም ሂደት ላይ ህዝብ ተሳትፎ ያደርጋል። ለምሳሌ በማህበረሰቡ ዘንድ የሚከሰቱ የድንበር ግጭት፣ ወንጀል፣ በቤተሰብ ውስጥ የሚከሰቱና ሌሎች መሰል ጉዳዮች ዙሪያ ህዝቡ በድቡሻ ተሰባስበው ከመሪዎች ጋር መመካከር ውሳኔ እንዲሰጥ ያደርጋሉ። ሆኖም ግን በብሔረሰቡ ባህላዊ አስተዳደር ስርዓት ውስጥ በውሳኔ ሰጭነት የማህበረሰቡ አባላት ተሳትፎ ውስንነት ያለበት መሆኑ እውን ነው። በመሆኑም በመሪዎች፣ የሀገር ሽማግሌዎች ምክክርና ውሳኔ አሰጣጥ ሂደት ላይ ሴቶች አይሳተፉም፣ ለመሪነትም አይመረጡም አይመርጡምም። በማህበረሰብ ውስጥ በሙያቸው የተገለሉ በማህበረሰቡ ውስጥ በሙያቸው የተገለሉትን የማህበረሰብ ክፍሎች የማያሳትፍ መሆኑ ደግሞ ሌላኛው ውስንነት ነው። የጋሞ ብሔረሰብ የሚተዳደርበት ባህላዊ አስተዳደር ስርዓት ያልተጻፈ ባህላዊ ሕግ አይሶ ወጋ ተብሎ ይታወቃል። በአካባቢው ሁሉም የማህበረሰብ አባላት መሪዎችን ጨምሮ ለዚህ ሕግ ተገዢ ይሆናሉ። በመሆኑም ሕጉ ባህላዊ አስተዳደር መሪዎች ሲሾሙ፣ ሲመረጡ የሚፈጸምና የሚጠበቅ ስርዓትን፣ በበላይና በበታች መሪዎች መካከል ስለሚኖረው አግባባዊ ግንኙነት፣ በመሪዎችና በሕዝብ መካከል ሊኖር ስለሚገባው ግንኙነት፣ በራሳቸውና በሌሎች መካከል ስለሚፈጸሙ ጉዳዮች፣ በአንድ ጉዳይ ላይ በደሬ ውሳኔ ከመሰጠቱ በፊትና በኋላ መፈጸም ስለሚገባቸው ሂደቶች ወዘተ ያካትታል። ይህ የጋሞ ባህላዊ አስተዳደር ስርዓቱ በዕለት ተዕለት አስተዳደራዊ ስራዎች በመሪዎችና በአማካሪዎቻቸው እየተወሰነ የሚመራ ቢሆንም የማህበረሰቡን አባላት በማሳተፍ የማህበረሰቡ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ባህላዊ፣ ሰብአዊ ደህንነትን ተጠብቆ እንዲቆይ በማድረግና ዘመናትን አልፎ መጥቷል። አሁን በአብዛኛው የጋሞ ገጠራማ አካባቢዎች ከዘመናዊው አስተዳደር ስርዓቱ ጎን ለጎን በመጣመር እንዳስፈላጊነቱ በተወሰነ ደረጃ እየተሰራበት ይገኛል። ስለዚህም አሁን የጋሞ ባህላዊ አስተዳደር ለአካባቢው የሚያበረክተው አስተዋጽኦ አንጻር ሲታይ የማህበረሰቡ ባህላዊና ማህበራዊ እሴት ልዩ መገለጫና ማረጋገጫ ተምሳሌት ነው።